በትላንትናው የዜና እወጃችን የኢትዮጵያን የአየር ክልል ጥሰው የገቡ የግል አውሮፕላኖች በጋምቤላ አየር ማረፊያ ማረፋቸውን ገልጸን ነበረ። ለመሆኑ አሁን ያለው ሁኔታ ምን ይመስላል? የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛውን ብሩክ ያሬድ ከደቂቃዎች በፊት በስልክ አነጋግሯቸዋል። ተከታትለን እንመለስ።
አመሰግናለሁ። ኮሎኔል ወሰንየለህ ሁነኛው የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር፣ ትላንትና ጋምቤላ ላይ በህገ ወጥ መልኩ የኢትዮጵያን የአየር ክልል ጥሰው የገቡ አውሮፕላኖች ወይም ደግሞ አነስተኛ የግል አውሮፕላኖች መያዛቸውን የሚገልጽ መግለጫ ሰጥታችሁ ነበርና አሁን ያለው ተጨባጭ ሁኔታ ምን ይመስላል?
አዎ፣ እንግዲህ ትላንትና ለማስረዳት እንደሞከርነው ሲገቡ ፍቃድ አግኝተው ከኢትዮጵያ ሲቪል አቪዬሽን አይደለም። በዛም ምክንያት ጋምቤላ ላይ ካረፉ ወዲያ ለምን ያንን እንደፈጸሙ ማጣራት ስለነበረ እንግዲህ ማጣራት የሚፈጀውን ያህል ጊዜ ፈጅቶ ማለት ለምን ድንበሩን በዓለም አቀፍ ሕግ የተደነገገውን ነገር ለምን እንዳለፉና ለምን እንደጣሱ ከተረጋገጠ በኋላ ዛሬ ከቀኑ 6 ሰዓት አካባቢ የሚመለከተው የመንግስት አካል እንዲሄዱ ስለፈቀደ ወደ የሚቀጥለው destination ኣቸው ወይም ማረፊያቸው ሄደዋል። ስለዚህ ያው በአሁኑ ሰዓት እንግዲህ ኢትዮጵያ ውስጥ የሉም፣ ሄደዋል ማለት ነው።
ምናልባት ብዙዎች የጋምቤላ አየር ማረፊያን ከግምት ውስጥ በማስገባት 20 አውሮፕላኖች እንዴት ሊያሳርፍ ቻለ የሚል ጥያቄ ያነሳሉና ምናልባት የአውሮፕላኖችን ሁኔታ ማወቅ ይቻል ይሆን?
አዎ፣ አውሮፕላኖቹ በጣም ትንንሽ አውሮፕላኖች፣ አንዳንዶቹም በጣም እድሜያቸው የቆየ እና ትንንሽ አውሮፕላኖች ሶስት ሰው፣ ሁለት ሰው እና አራት ሰው በላይ የማይዙ ትንንሽ አውሮፕላኖች ስለሆኑ እነሱን የማስተናገድ የሚችል ኤርፖርት ነው። ኤርፖርቱ ሰፊ ነው። ስናነጻጽረው ሰፋ ያለ ኤርፖርት ነው እና እነዚህም በበቂ ሁኔታ ነው ያስተናገዳቸው። ምክንያቱም ትልልቅ አይደሉም፣ ትንንሽ አይሮፕላኖች ናቸው። በዛ ምክንያት ነው እዛ ሊያርፉ ሁሉንም ሊይዝ የቻለው።
ኮሎኔል ወሰንየለህ እንደው የሚጨምሩት ነገርና ይሄ ነገር ቢሆን የሚሉት ነገር ሀሳብ ካለ?
እኔ ምንድነው ልጨምር የምፈልገው አይሮፕላኖቹ ብዙም ያው የፍቃድ ሳያገኙ ያለ ፍቃድ መግባታቸው ካልሆነ በስተቀር ብዙም ይሄን ያህል የሚጋነኑ አይደሉም። ትንንሽ አይሮፕላኖች ናቸው። በዛም ላይ ለሌላ purpose አለመምጣታቸውን ለማረጋገጥ አረጋግጠናል። ስለዚህ ያው ማንኛውም ይህንን ዜና የተከታተለ ቀላል ነገር አድርጎ ሊወስደው ይገባል። ምክንያቱም እንዲህ ያለ ነገር ብዙ ጊዜ ይከሰታል ሌሎችም ሀገሮች ላይ። ስለዚህ ያው ዋናው ነገር በሰላም አስተናግዶ ጉዳዩን አጥርቶ መፍትሄ መስጠቱ ነውና እና የተለየ ነገር አለመኖሩን ነው ለመናገር የምፈልገው።
ኮሎኔል ወሰንየለህ ሁነኛው የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ስለሰጡኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ። ለምን ያንን እንደፈጸሙ ማጣራት ስለነበረ እንግዲህ ማጣራት የሚፈጀውን ያህል ጊዜ ፈጅቶ ማለት ለምን ድንበሩን በዓለም አቀፍ ሕግ የተደነገገውን ነገር ለምን እንዳለፉና ለምን እንደጣሱ ከተረጋገጠ በኋላ ዛሬ ከቀኑ 6 ሰዓት አካባቢ የሚመለከተው የመንግስት አካል እንዲሄዱ ስለፈቀደ ወደ የሚቀጥለው destination ኣቸው ወይም ማረፊያቸው ሄደዋል። ስለዚህ ያው በአሁኑ ሰዓት እንግዲህ ኢትዮጵያ ውስጥ የሉም፣ ሄደዋል ማለት ነው።
ምናልባት ብዙዎች የጋምቤላ አየር ማረፊያን ከግምት ውስጥ በማስገባት 20 አውሮፕላኖች እንዴት ሊያሳርፍ ቻለ የሚል ጥያቄ ያነሳሉና ምናልባት የአውሮፕላኖችን ሁኔታ ማወቅ ይቻል ይሆን?
አዎ፣ አውሮፕላኖቹ በጣም ትንንሽ አውሮፕላኖች፣ አንዳንዶቹም በጣም እድሜያቸው የቆየ እና ትንንሽ አውሮፕላኖች ሶስት ሰው፣ ሁለት ሰው እና አራት ሰው በላይ የማይዙ ትንንሽ አውሮፕላኖች ስለሆኑ እነሱን የማስተናገድ የሚችል።
ትላንትና ጋምቤላ ላይ በህገ ወጥ መልኩ የኢትዮጵያን የአየር ክልል ጥሰው የገቡ አውሮፕላኖች ወይም ደግሞ አነስተኛ የግል አውሮፕላኖች መያዛቸውን የሚገልጽ መግለጫ ሰጥታችሁ ነበርና አሁን ያለው ተጨባጭ ሁኔታ ምን ይመስላል?
አዎ፣ እንግዲህ ትላንትና ለማስረዳት እንደሞከርነው ሲገቡ ፍቃድ አግኝተው ከኢትዮጵያ ሲቪል አቪዬሽን አይደለም። በዛም ምክንያት ጋምቤላ ላይ ካረፉ ወዲያ።
በትላንትናው የዜና እወጃችን የኢትዮጵያን የአየር ክልል ጥሰው የገቡ የግል አውሮፕላኖች በጋምቤላ አየር ማረፊያ ማረፋቸውን ገልጸን ነበረ። ለመሆኑ አሁን ያለው ሁኔታ ምን ይመስላል? የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛውን ብሩክ ያሬድ ከደቂቃዎች በፊት በስልክ አነጋግሯቸዋል። ተከታትለን እንመለስ።
አመሰግናለሁ። ኮሎኔል ወሰንየለህ ሁነኛው የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር።
ኤርፖርት ነው። ኤርፖርቱ ሰፊ ነው። ስናነጻጽረው ሰፋ ያለ ኤርፖርት ነው እና እነዚህም በበቂ ሁኔታ ነው ያስተናገዳቸው። ምክንያቱም ትልልቅ አይደሉም፣ ትንንሽ አይሮፕላኖች ናቸው። በዛ ምክንያት ነው እዛ ሊያርፉ ሁሉንም ሊይዝ የቻለው።
ኮሎኔል ወሰንየለህ እንደው የሚጨምሩት ነገርና ይሄ ነገር ቢሆን የሚሉት ነገር ሀሳብ ካለ?
እኔ ምንድነው ልጨምር የምፈልገው አይሮፕላኖቹ ብዙም ያው የፍቃድ ሳያገኙ ያለ ፍቃድ መግባታቸው ካልሆነ በስተቀር።